በሲዳማ ክልል ምስራቃዊ ሲዳማ ዞን በንሳ ወረዳ ሞኮንሳ ቀበሌ ውስጥ ዛሬ ከሰዓት በኋላ በአንድ ቤት ላይ በተነሳ የእሳት አደጋ ሁለት መንታ እህትማማቾችና አንድ ወንድማቸው መሞታቸውን የዞኑ ፖሊስ መምሪያ የምርመራ ክፍል ኃላፊ ዋና ሳጅን አበራ ሹና የልጆቹ ወላጆች ለጉዳይ ወጣ ባሉበት በ15 ደቂቃ ውስጥ አደጋው ማጋጠሙን ፖሊስ ገልጾ ሴቶች ህጻናት በእሳት ተቃጥለው መሞታቸውንና ታላቅ ወንድማቸው በሩ ስር ወድቆ በጭስ ታፍኖ መሞቱን ፖሊስ አስታውቋል። ወንድምየው በሩን ለመክፈት ሲሞክር እንደነበርም ፖሊስ ጨምሮ ገልጿል።
በሲዳማ ክልል ምስራቃዊ ሲዳማ ዞን በንሳ ወረዳ መኮንሳ ቀበሌ ዛሬ የካቲት 6 ቀን 2017 ዓ.ም ከሰዓት በኋላ በአንድ ቤት ላይ በተነሳ የእሳት አደጋ ሶስት ህጻናት መሞታቸውን የዞኑ መርማሪ ፖሊስ ዋና ሳጅን አበራ ሹና ለአሜሪካ ድምፅ በስልክ አስታውቀዋል።
8 ሰዓት አካባቢ አጋጣሚ ቤት ውስጥ አጋጣሚ የተፈጠረ አደጋ ነው፣ የእሳት አደጋ ማለት ነው። እሱን ነው እና አጋጣሚ ልጆች ናቸው፣ ሁለቱ መንታ ናቸው እና አንዱ ደግሞ እነሱ ታላቁ ነበረ። እናትየውም ደግሞ ወደ ሌላ ቦታ ለስራ ሄዳለች። አባትየውም አጋጣሚ ለሰዎቹ ጋር ለመገናኘት የሆነ ቦታ ሄዷል። በዛ መሀል ነው አካባቢው ብዙም ሰው የለም አካባቢያቸው። ያ በህፃኖች ምክንያት የተከሰተ ነገር ነው።
በአደጋው ሁለት መንታ እህትማማቾች በእሳት ተቃጥሎ ሲሞቱ አንድ ወንድማቸው ከቤት ለመውጣት ሲሞክር በጭስ ታፍኖ መሞቱን አስረድተዋል።
ስለዚህ አሁን አጋጣሚ ከቤት ውስጥ የወጣ እሳት ነው፣ በልጆች ምክንያት ማለት ነው።
እሳቱ የተነሳው እንዴት ነው?
አይ አጋጣሚ ልጆቹ ተነካክተው ነው። ስለዚህ አንዱ የ10 ዓመት ልጅ ነው። ልጆቹ ደግሞ ትናንሾች ናቸው። መንታ ሁለቶቹም። ቤቱ ደግሞ የሳር ቤት ነው። ወቅቱም ደግሞ በጋ ስለሆነ እሳቱ ደግሞ አጋጣሚ ተገዶ ነው ይህ አደጋ ደረሰ።
አባታቸው አቶ ድናጎ ቢኖራ በከፍተኛ ሐዘን ውስጥ መሆናቸውን በስልክ ለአሜሪካ ድምፅ ገልጿል። አደጋው የተከሰተው ለአንድ ጉዳይ ወደ ቀበሌ ጽሕፈት ቤት በሄዱበት ሰዓት መሆኑንም ተናግሯል።
አደጋው የተከሰተው በቅጽበት ነው፣ ድንገተኛ ነው። የ10 ዓመቱን ታላቃቸው ጋር ሶስቱንም ልጆቼ ቤት ውስጥ ነበሩ። ሁለቱም ሴቶች የ3 ዓመት መንታዎች ሲሆኑ አንደኛዋን አስተኝቼ አንደኛዋ ከወንድሟ ጋር እየተጫወተች ነበረ የወጣሁት። ወጥቼም ብዙም አልቆየሁም። ጩኸት ሰምቼ ስመለስ ቤቴ እየተቃጠለ መሆኑን አየሁ። ልጆቼ ለማዳን ብሞክርም ላተርፋቸው አልቻልኩም። መዓት ነው የደረሰብኝ።
አሁን ምን ማድረግ እንዳለብኝ አላውቅም፣ ግራ ገብቶኛል የሚሉት አቶ ድራጎ አስከሬናቸውን ለመቅበር እየተዘጋጀን ነው ብሏል። ልጆቻችን በዚህ መልኩ ሲሞቱ እኔም እናታቸውም አይናቸውን አላየንም ሲሉ ሐዘናቸውን ገልጿል።
እናታቸውም ለሌላ ጉዳይ ከቤት ወጥታ ስለነበረች ቤት ውስጥ አልነበረችም። አሁን ራሷን አታውቅም። ሰዎች ናቸው ደግፈዋት የተቀመጠችው። በቃ አላውቅም። ምን እንድላችሁ ነው የምትፈልጉት ልጆቼ?
የልጆቹን አባት ተከትለው ወደ ስፍራው እንደደረሱ የሚናገሩት የቀበሌው ሊቀመንበር አቶ ተስፋዬ ቤተኮ ቤቱ የሳር ክዳን ቤት ስለነበረም ልጆቹ ሳይሞቱ ማጥፋት አልቻልንም ብሏል።
ያው በተነሳው ቃጠሎ ላይ እነሱ ህፃኖች ናቸውና ሊወጡ ሲሞክሩ የበር ገጭቶ ሊወጣ አልቻለም። ህፃኑ የ10 ዓመት ዕድሜ ያለ ልጅ ነው። ያ እሳቱ በጭስ የተነሳ በሩ ዘጋው። ሊወጣ ቢሞክር ያው ተገጭቶ ተመለሰ። በዛው በተገጨበት ሊወጣ ሲሞክር እሳት ደርሶት በዛ አጋጣሚ ሞቷል። ቤቱን ከያዘ በኋላ ነው አካባቢ ህዝብ ሶስቱም ሬሳ ወጣ። ያው አባትየውም እሳት ቃጠሎ ሲነሳ 15 20 ደቂቃ ያህል ይርቀዋል። ተመልሶ መጣ። ሲመጣ ያው ሰው እንዴት አድርጎ ያወጣል? ሊያወጣም አልቻለም። ሰው አጋጣሚ ጩኸት ላይ ወጣ። በወጡ ሰዎች ደግሞ ሊያወጡ አልቻሉም።
አቶ ተስፋዬ ቤት ውስጥ የነበረ ንብረትና ከብቶችም መቃጠላቸውን ጠቁመዋል።
እንደ አዲስ ከተመዘገበበት ጊዜ ጀምሮ በ6 ወራት ውስጥ ጠቅላላ ጉባኤ እንዲያካሄድ ተወስኖበት የነበረው ህዝባዊ ወያኔ ሓርነት ትግራይ ህወሓት ለ3 ወራት ፖለቲካዊ እንቅስቃሴ እንዳያደርግ መታገዱን የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። ቦርዱ ዛሬ ባወጣው መግለጫ በተሻሻለው የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ መሰረት ህወሓት ለቦርዱ ሐምሌ 19 ቀን 2016 ዓ ም በጻፈው ደብዳቤ መነሻነት በልዩ ሁኔታ የክልላዊ ፓርቲ ምዝገባና የህጋዊ ሰውነት ማረጋገጫ የምስክር ወረቀት ተሰጥቶት እንደነበር አስታውሷል። ከዚያን ጊዜ ጀምሮ በነበሩ 6 ወራት ውስጥ በቦርዱ እውቅና በታዛቢዎች ፊት ለጠቅላላ ጉባኤ በማድረግ አመራሮቹን ማስመረጥ እንዲሁም ሰነዶችን ከአዋጁ ጋር አጣጥሞ ማጽደቅ ይገባው እንደነበረም ጠቅሷል። ፓርቲው ይህን እንዲያደርግም ቦርዱ በተለያየ ጊዜያት በጻፋቸው ደብዳቤዎች ማሳሰቡን አመልክቷል። ይሁንና ፓርቲው የአዋጁንና የመመሪያዎች ድንጋጌዎችና የቦርዱ ውሳኔዎች በማክበር የጠቅላላ ጉባኤ ሳያካሄድ፣ መተዳደሪያ ደንቡን ሳያጸድቅና አመራሮቹን ሳይመርጥ በሕግ የተሰጠው የ6 ወር ጊዜ ተጠናቋል ይላል መግለጫው።
ስለሆነም ፓርቲው በአዋጅ የተቀመጡ መመሪያዎችን ጥሶ በመገኘቱ ለ3 ወራት በምንም አይነት የፖለቲካ እንቅስቃሴ ውስጥ እንዳይሳተፍ መታገዱን አስታውቋል። ፓርቲው እስካሁን በምርጫው ቦርድ ውሳኔ ላይ ያለው ነገር የለም። ፓርቲው ሕጋዊ አካሄዶችን ተከትሎ የቦርዱን ውሳኔዎችና ትዕዛዞች በማክበር ጠቅላላ ጉባኤ ለማድረግ የሚያስችልን የቅድመ ዝግጅት ስራዎችን ለመስራት ለቦርዱ በጽሁፍ ሲያሳውቅ ግን እግዱ እንደሚነሳም ተገልጿል። ፓርቲው በተሰጠው የ3 ወራት የእግድ ጊዜ ውስጥ የእርምት እርምጃ ሳይወስድ ቢቀር ግን በተቀመጡ አሰራሮች መሰረት የፓርቲው ምዝገባ እንዲሰረዝ ቦርዱ መወሰኑን ተመላክቷል።